የዚህ የፊና ዘጋቢ ፊልም gold sponsor ሬፕቴል የቴክኖሎጂ ድርጅት ነው።
ስሜ መኳንንት አሻግሬ ይባላል። የመጣው ከደቡብ ጎንደር መና መቀጠ ወረዳ አዲስጌ ቀበሌ። ክፍለ ሀገር እየኖርኩ እስከ ስድስተኛ ክፍል ተምሬያለሁ። በዚያ አለ ጓደኛ እንድ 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 በዚያን ሰዓት ጥሩ ነበር በረሃ መሄድ። እንድ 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 እያልን ተነስተን ሄድን። ጓደኛ ሲያነሳሳን ተነስተን ሄድን። በረሃ ሄደን እየሰራን ያው ለመሸቀል ነው። በረሃ ማለት ወደ መተማ፣ ወደ ሁመራ፣ ወደ ዳንሻ ሸቅል ወዳለበት ቦታ ማለት ነው። ወደ ሱዳን ጠረፍ በዛውም እንገባለን። ወደዛው ሸቅል ተነሳስተን ሄድን። ሄደን እያለን ከዛ ኖር ብዙን ጊዜ ያው ተቀምጫለሁ ማለት ይቻላል። በዚያ እየሄድሁ እያለ 2008 ላይ ለምን ወደዚህ አትመጣም፣ በረሃ ከምትሄደው ወደ እኔ ለምን አትመጣም ብሎ አጎቴ ሲለኝ የማዘር ትልቅ ወንድሟ አለ ከዚህ መጣሁ። መጥቼ እንደመጣሁት መኖሪያ ቤት ገባሁ ጥበቃ 9 ወር እንደጠበቅኩ የሱን ሳላስፈቅድ ወጣሁ። እሱን ሳላስፈቅድ ወጥቼ ብሪኬት ፋብሪካ ገባሁ። ብሪኬት ፋብሪካ እየሰራሁ እያለ የሙያ ልምድ አስጠፉ። የሙያ ልምድ እንዳስጠፉ ጥር ላይ የልጅነት ጥምቀት ምናምን የሚባል ነገር አለ። ለመጫወት ሄዱ። ሄጄ በዓል ተጫውቼ ስመለስ ሌላ ሰው ገብቶበት አገኘሁት። ያ ሰው ሲገባ እሱ ላስወጣ እናንተ ላስገባ ሲለኝ ሰው ማስወጣት አልፈልግም ብዬ 10,000 ብር ጋር የገዛው ገንዘብ ወደ ማግኛ ቦታ እየመጣሁ ነው። ማማረር የለብኝም። ሰውን ስገፋ እንጂ ከተገፋሁ የሆነ እንጀራ እንደሚገጥመኝ ተስፋ አደርጋለሁ ብዬ ራሴን በራሴ መክሬ እዚያ ከጓደኛም ከምንም ብዬ ጋሬ ገዛው። ከዛ እንደውም ጋሬ ምናምን እኔ ማንም ብዬ ስገዛ አንዱ ጓደኛዬ 12 ጀሪካ የጋሬ ሙሉ ገዛልኝ። ሰርተህ ትከፍለኛለህ። ከዛም በኋላ እያደርሁ እያደርሁ ሳጠፋው የነበረው ብር ቢያንስ ለዕለት ወጪ መቻል ጀመርኩ። ከዚያ 50 ብርም 60 ብርም 100 ብርም ማሳደርም ጀመርኩ። ይኸው ክብሩ ይስፋ አለሁ። ያው ጠዋት 12 ሰዓት ላይ አንስቼ ስልኬን ከፍታለሁ ወይም 11 ሰዓት አንስቼ ጋሬን ውሃ ቀድቼ ነው ማደር። ሲደወልልኝ ሆቴሎችም ሆነ ምግብ ቤቶች ይዤ እሄዳለሁ። ልጁም ይተባበረኛል። 12 ሰዓት በወጣም በይህን ሰዓት ወጣ አይለኝም። ስራ ከሌለም አብሬ እሱ ጋር ስጫወት አረፍዳለሁ፣ እሰራለሁ። በቃ ጠዋት እወጣለሁ። ስልክ ሲደወልልኝ ማደርሳለሁ፣ ካልተደወለልኝ ስጠብቅ እውላለሁ። በቃ እስከ 12 ሰዓት እሰራለሁ። እስከ ምሽቱ 1 ሰዓት እሰራለሁ። በቀን አለ ከተባለ 250 300 ብር እንሰራለን።
ያው እንደዚያ እንሰራለን። የለም ከተባለ ደግሞ የዕለት ወጫችን 100 ብርም ሆነ 150 ብር ከዘጋን የኛ ትልቅ ሀብታችን ነው። የዕለት ኑሮን ወጭን ከቤተሰብ ጥገኝነት ተላቆ ኖረ ማለት ትልቁ ሀብት ነው። ትልቁ ጦርነት ይሄ ነው። ኑሮን አስተካክሎ መኖር ማለት ነው። ኑሮን አስተካክሎ ከኖረ፣ ኑሮን አስተካክሎ ያው ጎረቤት እንዴት ሆኖ አደረ ነው እንጂ ምን በልቶ አደረ ብሎ የሚጠይቀው የለም። ሀብታሞች ብዙ ነገር አይተው ቢያድሩም ወይም ብዙ ነገር ይዘው ቢያድሩ እኛ እንደ አቅማችን ከኖርነ፣ ከጥገኝነት ከተላቀቅነ ትልቅ ሀብታም ነን።
Hey guys.
What's up, my man?
Hey man.
Hey man.
Bro, you look stressed.
I'm frustrated, man. I've been trying to recharge my mom's line in Ethiopia. So hard to do.
Oh, that's easy with Rebtel. Here, let me show you. Get the Rebtel app, select your contact, choose the amount you want, and then send credit.
That easy?
Yes, see? Easy peasy.
That's what's up.
እኔ በተፈጥሮዬ አንድ ስራ መጀመሪያ ስገባ የማውቀውም ቢሆን አውቃለሁ ብዬ ዘልዬ አልገባም። እንዲያስረዳኝ ሰው እፈልጋለሁ። አንድ ስራ ከገባው በኋላ በስራ ጣልቃ የሚገባብኝ ነገር አልፈልግም። ከሱ ቤት 1500 ሲከፈለኝ የነበረው እኔ ወጥቼ ልክ ጋሬ በጀመርኩ በአራተኛ ነው በአምስተኛ ቀኔ የአዳር ጥበቃ ተባልኩ። እኔ ready ለመስራት ህሊናዬን አቁሜዋለሁ። የአዳር ጥበቃ ስንት? 1500 ብር ነው። እረፍት ስል ማታ ገብተህ እስከ 5 ሰዓት ትተኛለህ። ከ5 ሰዓት በኋላ ready ትሰራለህ ተባልኩ። ትሰራለህ፣ ከዚያ ጧት ትወጣለህ። እሺ ብዬ ገባሁ። ገብቼ እየሰራሁ እያለ 1500 ብር ከዛ ይከፈለኛል። ከዚህ ደግሞ ቢያንስ በቃ የዕለት ወጪን ከቻልሁ ስራ ሲኖር 200 ብር፣ 150 ብር፣ እስከ 250፣ እስከ 300 ልንሰራ እንችላለን ስራ ሲኖር። Ready ግን አሁን ያው በሀገሯ አሁን ስራ የለም ወይም አልሰራውም ብዬ የማማረርበት አይደለም። ቢያንስ እኔ በልቼ እኮ እንኳን ሶስት ቁርሴን በልቼ ምሳ እየደገሙ ምሳ በልተው እራት የማያገኙ ጓደኞች አሉ፣ ከሰው ሀገር የሚቀባራል። እኔ በዚህ በዚህ ህሊና ይነካል። እኔ የምፈልገው ጥፋት ሳጠፋ ጥፋት የሚነግረኝ ሰው ብቻ ነው። ሬዲያችን ጥፋት አስተካክዬ ነገ ከሌላ ቤት ብሄድም ይዤ ስለምሄድ ልምዴ ነው እንጂ ልምድ ነው መውሰድ የምፈልገው እንጂ እኔ ከአንድ ሰው ብር ብቻ አይደለም የምፈልገው። የምፈልገው ልምድ ነው እኔ የምፈልገው ከአንድ ሰው። ከባዱ ነገር የዚህ እንትን መንገድ ላይ ያው ባለመኪናዎች ይገፋሉ፣ መንገድ ልቀቅልን ምናምን እያሉ ይሳደባሉ። አይምሮ ነክ ነገር፣ በቃ ቅንጭላት ነክ ነገር፣ የበታችነትን እንዲሰማ የሚያደርግ ነገር ይናገራሉ።
የማስበው ህልሜ ወይም ሀሳቤ ራሴን ለመቻል ሲሆን መንጃ ፈቃድ ሞክሬያለሁ። እሱን እንደጨረስኩ እኔም አሁን 24 ሰዓት የምሰራው ቢያንስ እኮ እንኳን 4 ሰዓት በ24 ሰዓት ውስጥ 4 ሰዓት እንትን ምለው የማርፈው ሁሉ ያው በስራ በህይወት በኩል 12 ወዲያ ስራ 12 ሰዓት ወዲያ ስራ ያለ አይመስለኝም። ግን እኔ ያሻሽላለሁ ኑሮዬን ብዬ ተጨቁኜ ሌትም ብርድ ቀንም ከጉልበት ልፋት ጋር እየተሰቃየሁ ያለሁት ራሴን አሻሽዬ ቢያንስ ይሄን መንጃ ፈቃድ ካወጣሁ ሲሆን የራሴ ሊኖረኝ ይችላል ብዬ ከቀጠልኩ ግን የራሴ ባይኖረኝም ህይወቴን አሻሽሌ በቅጥርተኝነት ቢሆንም ሙላው ከዚህ ያለው ሁሉ ተቀጥሬም ቢሆን ኑሮዬን ለማሻሻል እየሞከርኩ ነው ያለው። ያው ሁሉን ነገር እያሰብኩ ነው። እኔ በተስፋ ነው የምጠብቀው። የሚያስፈጽም እግዚአብሔር ነው። ይህንን ነገር ለወደፊቱ የማስበው እንደዚህ ነው።